ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? ቤተ ክርስቲያናዊ መረጃዎችን እንደተለመደው እናጋራችኋለን። ይህ መንፈሳዊ ቻናል ለሁሉም ይደርስ ዘንድ እንግዲህ subscribe፣ share፣ like በማድረግ ሌሎችም ጋር ደርሶ የቤተ ክርስቲያን መረጃዎችና እንደዚሁም መንፈሳዊ ዝግጅቶች በተለያዩ አጋጣሚ ውስጥ ሆነው የእግዚአብሔር ቃል የማይደርሳቸው ምዕመናን ስላሉ እንግዲህ እኛ በተለያዩ አጋጣሚ በተመቻቸው ሁኔታ የእግዚአብሔርን ቃል በበቂ ሁኔታ ልናገኝ እንችላለን። ይሁን እንጂ ቃሉ በማይደርስበት ቦታ ማለት ይህንን ስል የእግዚአብሔር ቃል አገልጋዮች እንደ ኢትዮጵያ ወይም በሌሎች ዓለማት ያላችሁ ሰዎች ይህንን የእግዚአብሔር ቃል መስማት ልብን ያሳርፋል። እንደዚሁም ደግሞ በቤተ ክርስቲያን ላይ የሚደርሱ ጥቃቶችም ይሁን ቤተ ክርስቲያናዊ መረጃዎች በሚደርሱበት ወይም በሚፈጸሙበት ክስተቶች በሚኖሩበት ሰዓት ሰምቶ ከማዘን ባሻገር መጸለይም ሁኔታዎችን መረዳት አንድነትን የልቦናም የሀሳብም አንድነት ማድረግ እንዲቻል ትልቅ አቅም ይፈጥራሉና ለሌሎች እህት ወንድሞቻችን እንዲደርስ እንድታደርሱ share፣ subscribe፣ like እንድታደርጉ እናሳስባለን። ወደ መረጃዎቹ። ብፁዕ አቡነ መልከ ጼዴቅ በጉንችሬ ከተማ በተፈጠረው ወቅታዊ ጉዳይ ዙሪያ በዞኑ የሃይማኖት ተቋማት ጉባኤ ጋር ውይይት አደረጉም። ብፁዕ አቡነ መልከ ጼዴቅ የጉራጌ ሀገረ ስብከት ሊቀ ጳጳስና የቅዱስ ዜና ማርቆስ መንፈሳዊ ኮሌጅ ኃላፊ በጉንችሬ ከተማ በተፈጠረው ወቅታዊ ጉዳይ ዙሪያ የዞኑ የሃይማኖት ተቋማት ጉባኤ ጋር በትላንትናው ዕለት በጽሕፈት ቤታቸው ውይይት ማድረጋቸው ሀገረ ስብከቱ እንግዲህ አስታውቋል። የዞኑ የሃይማኖት ተቋማት ጉባኤ ከዚህም በኋላ መግለጫን እንደሚያወጣ ይጠበቃል። እንግዲህ ብዙዎች ሲጠብቁት የነበረ ጉዳይ ነው። በአካባቢው በጉንችሬ አካባቢ በኦርቶዶክሳውያን ላይ ተደጋጋሚ ጥቃት እየደረሰ መሆኑን ተከትሎ ከቤተ ክርስቲያን ጠንከር ያለ መግለጫም ይሁን በጉዳዩ ላይ ያሳሰባት እስከማይመስል ድረስ ዝምታን የተመረጠበት ጉዳይ ብዙዎችን ያሳዘነ ጉዳይ እንደነበረ እንግዲህ በርካቶች በተለያዩ አጋጣሚ መግለጫቸው ይታወቃል። ይህንንም በተለያዩ የማህበራዊ ሚዲያ መገናኛዎች ትስስር ገጾች ላይ ሲገልጹ ተስተውሏል። እንግዲህ በሀገረ ስብከቱ ለዘመናት ሁለቱም የሃይማኖት ተከታዮች ተቻችለው የኖሩ እንደሆነና ከቅርብ ጊዜ ወዲህ ግን በመካከላቸው ጉዳዮችን በማምጣትና መቃቃርን በመፍጠር በሁለቱ የእምነት ተቋማት መካከል ግጭት እንዲነሳ ጥረቶች ቢኖሩም በይበልጥም ኦርቶዶክሳውያን ላይ በደል እየደረሰ ሆን ተብሎ ራሳቸው እያደረሱ መሆኑን የሚያመላክቱ የፍትህ መጓደሎችና ሌሎችም የሚዲያ ጫናዎች መኖራቸውን ሰሞኑ መዘገባችን ይታወቃል። እንግዲህ የሀገረ ስብከቱ ውይይትና ከሚመለከታቸው አካላት ጋር የጋራ መግባባት ነጥብ ላይ ከደረሰ አንዱ ለምዕመናን እንግዲህ ሃይማኖታቸውን በነጻነትና ከስጋት ውጭ ሆነው ማክበር፣ ከሚወዷቸው እህት ወንድሞቻቸው ጋር በሰላም መመላለስ የሚያስችላቸውን ነገር መፈጠሩ ይበል የሚያሰኝ ጉዳይ ነው እንላለን። ወደ ሌላ መረጃ እንለፍ። የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን በኤርትራ የሚገኙትን ቅዱስ ሲኖዶስ በማይቀበሉ አካላት እንዳይታለሉ በመንበረ ፓትርያርክ ጽሕፈት ቤት በኩል ባወጣቸው መግለጫ አስታውቃለች። የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በይፋዊ የማህበራዊ ትስስር ገጾቿ አማካይነት ባወጣቸው መግለጫ የቤተ ክርስቲያኒቱ ሊቃውንት፣ ቀሳውስት፣ መነኮሳት፣ ዲያቆናት፣ የሰንበት ትምህርት ቤት ተማሪዎች እንዲሁም መላው ምዕመናን በኤርትራ የሚገኘውን ቅዱስ ሲኖዶስ በማይቀበሉ አካላት እንዳይታለሉም አስታውቃለች። ቅድስት ቤተ ክርስቲያን በክርስቶስ ደም የተመሰረተች፣ በጽኑ ዓለት ላይ የታነጸች አንዲት ቅድስት ዓለም አቀፋዊና ሐዋርያዊት መሆኗን ያወሳው የቤተ ክርስቲያኒቱ መግለጫ፣ ቤተ ክርስቲያን አንድ ልብና አንድ መንፈስ ስላላት የምትሰብከው ቅዱስ ወንጌልና የምትሰራው ስርዓተ ቁርባን አንድ በመሆኑ አትከፈልም ያለ ሲሆን፣ ቤተ ክርስቲያን ዓለም አቀፋዊ በመሆኗ በሀገር ውስጥና በውጭ ሀገር ያሉ ቀሳውስትና ምዕመናን በአንድ በማሰባሰብ አምልኳን ትፈጽማለችም ብለዋል። ቤተ ክርስቲያኒቱ ይህች አንዲትና ሁለንተናዊቷ ቤተ ክርስቲያን በመንፈስ ቅዱስ የምትመራና በአንድ የክህነት በትር የምትጠበቅ መሆኗንም በመግለጽ ቅዱስ ሲኖዶስ የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሀገር ውስጥም ሆነ በውጭ ያሉትን የኤርትራ ኦርቶዶክስ ቤተ ክርስቲያን ምዕመናንን እንዲመራ ስልጣን ያለው መሆኑንም ገልጿል። ከጥንት ጀምሮ በቢጻሳውያንና በመናፍቃን ቤተ ክርስቲያን የተቀበለችውን መከራ ያወሳው መግለጫውም በአሁኑ ወቅት ከቤተ ክርስቲያኒቱ ጋር ግንኙነት የሌላቸው አካላት እያደረጉት የሚገኘውን እንቅስቃሴ አስመልክቶ ለምዕመናን ማሳሰቢያ ሰጥቷል። በቅርቡ በሰሜን አሜሪካ፣ በመካከለኛው ምስራቅና በአውሮፓ የሚገኙ የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አህጉረ ስብከት በሊቃነ ጳጳሳት አማካይነት በተደረገ ውይይትና በኒውዮርክ በሚገኘው ኦሪየንታል ኦርቶዶክስ ቤተ ክርስቲያን ቋሚ ጉባኤ አሸማጋይነት ችግሮቻቸውን በመፍታት እርቀ ሰላም በማውረድ አንድ መሆናቸውን ባወጡት የአቋም መግለጫ ማሳወቃቸው ይታወሳል። የኤርትራን ቤተ ክርስቲያን በመንግስት ጣልቃ ገብነት ብፁዕ ወቅዱስ አቡነ እንጦንስ ፓትርያርክ ከመንበራቸው በኃይል ተነስተው በግዞት እንዲቀመጡ ከተደረገበት ጊዜ ጀምሮ በውጭ የሚገኙት አባቶችና በሀገር ውስጥም የሚገኙ ሁለት ቦታ በመክፈል አገልግሎታቸውን እንደሚያካሂዱ ይታወቃል። ብፁዕ ወቅዱስ አቡነ እንጦንስን ከመንበራቸው ተነስተው በግዞት ከቆዩም በኋላ ባለፈው ዓመት ከዚህ ዓለም ድካም ያረፉ ሲሆን የቤተ ክርስቲያኒቱ ቅዱስ ሲኖዶስ ፓትርያርኩን በሃይማኖት ኑፋቄ ምክንያት እንዳወገዛቸውና በስርዓተ ቀብራቸው ላይ የተገኙትም ጭምር እርምጃ የወሰደባቸው መሆኑን ቢገልጽም በርካቶች ግን ቅዱስ ሲኖዶስ በኤርትራ መንግስት ጫና ስር ወድቆ ይህንን እርምጃ እንደወሰደ ያምናሉ። መላው የኦሪየንታል አብያተ ክርስቲያናት በወቅቱ የብፁዕ ወቅዱስ አቡነ እንጦንስን ከመንበራቸው መነሳትና አዲስ ፓትርያርክ የመመረጡን ሂደት እውቅና ሳይሰጡ የቆዩ ቢሆንም የኋላ ኋላ የኦሪየንታል አብያተ ክርስቲያናት ከአዲሱ ፓትርያርክና አስመራ ከሚገኘው የኤርትራ ቤተ ክርስቲያን ሲኖዶስ ጋር ግንኙነት መጀመራቸው ታይቷል። ባሳለፍነው ሳምንት በኦሪየንታል አብያተ ክርስቲያናት ቋሚ ጉባኤ አሸማጋይነት እርቀ ሰላም የፈጸሙት አህጉረ ስብከትና ሊቃነ ጳጳሳት ከማዕከላዊ የኤርትራን ቤተ ክርስቲያን ቅዱስ ሲኖዶስ ጋር ስለሚኖራቸው ግንኙነት ያሉት ነገር ባይኖርም የኤርትራ መንበረ ፓትርያርክ ጽሕፈት ቤት ባወጣቸው መግለጫ አንዳንድ አካላት ከቅዱስ ሲኖዶስ እውቅና ውጭ እየተንቀሳቀሱ መሆኑ ምዕመናን አይከተሏቸው ከማለት በቀር በግልጽ የተፈጠረውን ሁኔታ በማንሳት ያለው ነገር የለም። እንግዲህ በተለያዩ ዓለማት እንግዲህ በኦርቶዶክስ ቤተክርስቲያን ላይ መንግስታዊም ይሁን የሌሎች ጣልቃ ገብነቶች እንደዚሁም የምዕራባውያንና ሰይጣንን የሚያመልኩ ሰዎች ጫና በእጅጉ እየገዘፈ መጥቷል። ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ሲያስተምር ዓለም እንደሚያሳድድና ኦርቶዶክሳውያን ምዕመናንን በገደለ ጊዜ እግዚአብሔርን ያገለገለ እስኪመስለው ድረስ እንግዲህ በምዕመናን ላይ ጥቃት እንደሚያደርስ ራሱ በቃሉ የተናገረው እንዳለ ሆኖ ሌሎችም እንግዲህ ክርስቲያን በመሆናችን ዓለም እንደሚያሳድደን በጽኑ ቃሉ ተናግሯል። ይህ ሁሉ ቢሆንም ግን ለክብራችን የመጣ መሆኑን እንድናውቅና በሚደርሰው የትኛውንም መከፋፈልና ጫና ሳንፈራ የሚመጣውንም ፈተና በፍቅር በትዕግስትና በእምነት ልንከላከልና የሚደርሰውን ነገር በጸጋ ልንቀበልና ስለ እምነታችን በጥብቅ እንድንቆም አሳስቦናል። ጌታችን አምላካችን እንግዲህ እንድንጸና ነግሮናል። በዚህ ሰዓት ላይ ቤተ ክርስቲያን በተለያዩ አካባቢ በርካታ ችግሮች ወይም ደግሞ ፈተናዎች እየደረሱባት ይገኛሉ። ሁላችንን በጸሎት እናስብ። የእምነታችን መፈተን አውቀን ከሁሉ የሚበልጠው ጸጋ በእኛ ላይ እንደመጣ አውቀን ልዩ ልዩ ፈተና ሲደርስብን ደስ እያለን በሚመጣብን ፈተና ሳንሰናከል በሁሉ አካባቢ በሁሉም ዓለም የምትገኝ ቤተ ክርስቲያን አንዲት ናትና ስለ አንዲትነቷ እንጸልይ እንላለን። ቸር ያቆየን።